እና ለመሰለሽ የ fitness ዋናው ባህሪ like በተለምዶ like ብዙዎቹ ቤት ያለው ስህተት ምንድነው? Coaching system ሲሰጥ መጀመሪያ ስለ fitness status ኣችሁ data measure ተደርጎ ይሰጣል። ምክንያቱም ያላችሁ lifestyle medical case ም ካላችሁ measure ተደርጋችሁ ከዛም በኋላ ያላችሁ fitness status ታይቶ በአቅማችሁ መጀመሪያ ጎላችሁን ትናገራላችሁ። ከዛ ያላችሁ fitness status measure ትደረጉና እሱ ታይቶ ነው ወደ workout system የሚሰጠው ማለት ነው። ግን ዛሬ የመጣችሁበት ዋና ዓላማ like ቤቱን test ለማድረግ ያህል ስለሆነ ወይም tip እንደሚባለው ነገር ስለሆነ የምንሰጣችሁ workout ቀለል ያሉ workout ኦች ነው። አንድ ሰው train ከማድረጉ በፊት በአንድ 10 method ኦችን measure ያደርግበታል ማለት ነው። አንድ ሰው በ10 method measure ከተደረገ በኋላ እሱን ታይቶ ያላችሁን weak part ማሳደግ ነው። ደግሞ የሌላችሁን part ደግሞ ፈጥረን ወይም የሌላችሁን የ fitness status ኣችሁን አምጥቶ ማሰራት ነው ማለት ነው። ስለዚህ ማንም ሰው fitness ወይም gym center ሲሄድ ዝም ብሎ workout መስጠትም አይችልም። እናንተም ዝም ብላችሁ መስራት አትችሉም ማለት ነው።
ሂደት አለው።
ሂደት አለው፣ ከሕክምና በላይ ስለሆነ ማለት ነው። አንድ ዶክተር patient ሆናችሁ ስትሄዱ ዶክተሩ ጋር የሚሰጣችሁ ምንድን ነው? ስለታመማችሁበት ነገር ብቻ ነው። ይህም part ታምሜያለሁ ነው። እዚህ ደግሞ ከመታመማችሁ በፊት ጤናችሁን ልትጠብቁ ስለምመጡ፣ ስለዚህ full healthy status ኣችሁን protect ለማድረግ ስለምመጡ እያንዳንዱ ነገር በጥንቃቄ ነው የምንሰራው ማለት ነው።
እንቀጥል።
አዎ እሺ እንቀጥል እንግዲህ ቀለል ያለ።
መጀመሪያ እንኳን ደህና መጣችሁ እላለሁ በድጋሚ። ሰኒ፣ አላማሽ ምንድን ነው? ማለት ጎልሽ ምንድን ነው? Like workout የማድረግሽ አላማ ለምን workout ለማድረግ ፈለግሽ? ወይም like ለዚህ አላማ ነው ብለሽ ብትነግሪኝ that's your goal ስለሆነሽ ማለት ነው።
አንደኛ mentally physically ጤናማ የሆነ ነገር እንዲኖረኝ ስለምፈልግ፣ look ኤም እንደዚሁ አቋሜ የተስተካከለ እንዲሆን ስለምፈልግ።
እንዲሆን ስለዚህ gain system ላይ ነሽ focus የምታደርጊ።
Yeah፣ በሚገባ።
ከዚህ በፊት workout አድርገሽ ታውቂያለሽ?
ቤት ውስጥ የተወሰነ እንቅስቃሴ አደርጋለሁ።
ቤትሽ እሺ።
አልፎ አልፎ።
Medical cases፣ medical case ማለት የግድ ታመሽ መተኛ ሳይሆን like injury ጉዳት አለብሽ ወይ blood ስኳር ምናምን ነገር?
ምንም የለብኝም።
Check ተደርግሻል?
በጣም ረዥም ጊዜ ቆይቷል። በእርግጥ አሁን በቅርብ ያደረግኩት checkup የለኝም።
እሺ እህቴስ?
እኔ እንግዲህ ትንሽ ሰውነት መጨመር እፈልጋለሁ። እንደምታይኝ በጣም ቀጫጫ ነኝ እና ትንሽ መጨመር እፈልጋለሁኝ። ግን ደግሞ ስፖርት ስትራፖ ምናምን በጣም ነው የምጠላው። በተረፈ ጤናዬ ብዙ ችግር የለውም። ቅርብ ጊዜ check አድርጌያለሁ።
አንድ በተለምዶ የሚባል አባባል አለ። ስትራፖ የሚባል word የለም በሳይንሱ ማለት ነው። ስትራፖ ብሎ ማህበረሰቡ ያወጣው ቃል እንጂ ሳይንስ ስትራፖ አይልም።
ምን አውቃለሁ ስትራፖ ይዞኛል እንባባላለን እዚህ ላይ እንደዚህ ምናምን።
አንቺ አይደለሽም። ብዙዎቹ Coach ኦቹም ጭምር ስትራፖ ይባላል እንጂ ስትራፖ የሚባል የለም። Workout system ላይ ያ part ሽ ላይ oxygen system touch አድርጎት ስለማያልፍ lactic acid እና ኦክሲጅን ሲገናኝ የሚፈጥር reaction እንጂ ስትራፖ የሚባል ቃል የለም።
በንግግሮች ውስጥ ስለ ስፖርት ያለን እውቀት እኛም ሆነ ተመልካቾቻችን በጣም ጥሩ መረዳትን እየሰጠህን ነው እና በእውቀት የሚሰራበት ቤት መሆኑ ምንም ጥርጥር የለውም አይደለ?
እናመሰግናለን።
በጣም ደስ ይላል።
እሱ ግድ ነው።
አይ ነው፣ ትክክል ነህ። ጤና አይደል ሰውነት አይደለ?
አይ ነው።
ሰውነት ደግሞ በጥንቃቄ ትኩረት ተሰጥቶበት ሊሰራ የሚገባ ጉዳይ ነው። ሰው ጤናውን ለእናንተ አሳልፎ ነው የሚሰጠው። እናንተም ደግሞ የተሰጣችሁን ኃላፊነት በሚገባ ትወጣላችሁ ብዬ አስባለሁ።
በደስታ Yes.
እሱን ነው መረዳት የቻልነው። So ሌላ የምንጠየቀው ጥያቄ አለ?
የምትጠይቁ ጥያቄ የለም። ግን ለ test up ምን አለ መሰለሽ፣ ቅድም እንደነገርኩት በአንድ 10 measurement የሚተደረጉት ነገር አለ። Like አንደኛ cardiovascular system ኣችሁን check እናደርጋለን። ማሽኖች እንደምታያቸው በተለምዶ treadmill ወይም የመሮጫ cardio ማሽኖች ሲሰሩበት እያንዳንዱ purpose አለው። እዛ ላይ ስትሮጪ screen ላይ የሚያሳይሽ ነገር አለ። እዛሽ ጋር የሚታያቸው maximum heart rate የሚባል አለ። Sensor ናቸው silver color ኦቹ። እነዛ ነገሮች ያንቺን workout ስታደርጊ maximum heart rate ሽን ያወጣልሻል። ያ ማለት ምንድነው? Maximum heart rate ሽ በእድሜሽ ጋር calculation ተደርጎ ተቀንሶ SI unit የሚባሉ ነገር ተቀንሶ የሚመጣው result የአንቺ maximum heart rate ይነግርሻል። ከዛ fat lose ለማድረግ ነው ወይስ calorie ሽን decrease ለማድረግ ነው የምትሰሪው? እሱንም measure ተደርጎ ይሰራል። ከዛ ያ ማለት አንቺም እኔም የማናውቀው የመጀመሪያ ቀን measurement ሽ ነው። ለምሳሌ የአንቺ cardiovascular system ሽ ከአንቺ ጋር እኩል አይደለም። ስለዚህ ሁለታችሁን በተመሳሳይ speed አስሮጬ አንቺ በ10 ደቂቃ ብታቋርጭ እሷ በ5 ደቂቃ ብታቋርጥ የአንቺ ከሷ የተሻለ cardiovascular system ሽ the best ነው። ስለዚህ progress ሽን አሪፍ ነው ብለን ካለው ላይ level ሽን ነገ status ሽን አውጥቼ እሰራለሁ ማለት ነው። ሁለተኛው strength ሽ ነው። Strength የሚለካው በ weight ነው። የምታነሺውን ኪሎ calculation አድርገ ነው ከዛ እንዴት መጨመር እንዳለብሽ ደግሞ ቀጣይ የምናወራበት ይሆናል ማለት ነው። አሁን እኔም ለአንቺም አዲስ ስለሆነ ነው ምን ላይ እንደሆነ። ሌላዎቹ balance የሚባሉ አለ፣ volume የሚባል ነገር አለ፣ speed አለ፣ coordination አለ፣ stability የሚባል ነገር አለ። እነዚህ ነገሮች በ10ሩ measure ተደርገሽ ከዛ trainer የሚያሰራሽ trainer ወይም እኔ trainer ስለሆንኩ ያለሽን ጥሩ quality ሽን እጨምረዋለሁ፣ ደካማ ጎንሽን ደግሞ አሳድጋለሁ።
መልካም፣ በጣም ደስ የሚል ማብራሪያ ነው የሰጠኸን። ስለዚህ ወደ እንቅስቃሴያችን እንመለስ።
ወደ እንቅስቃሴ እንገባለን።
እሺ።
መሀል ላይ ነው መሰለኝ አንዳችሁ እዚህ ጋር።
እዚህ ጋር።
በቀጣይ የምንሰራው ምንድነው? Cardiovascular system ኣችሁ check አድርገነዋል፣ በምን ያህል speed መሮጥ እንደምትችሉ ምናምን አይደል?
Okay፣ እሺ።
ስለዚህ ሁለተኛው measure የምናደርገው ሁሌም ከ workout በፊት dynamic stretching የሚባል አለ። Dynamic stretching ማለት workout ኡን ለመስራት ሰውነታችሁ free አድርጎ እንዲንቀሳቀስ የ joint ኦቻችን ወይም መገጣጠሚያ ክፍሎቻችን free ማድረግ ስላለብን dynamic stretching እንገባለን። በተለምዶ stretching እንደምንለው ማለት ነው። ከስፖርት ከማሟሟቂያ በኋላ ግዴታ ስለሆነ ማለት dynamic stretching ማለት ነው። ላይ ላይ ታይል በ bandage የሚሰሩትን stretching ኦች አሳያችኋለሁ። እቺን stretching bandage ኡን stretch ታደርጉና ትወጥሩትና እቺን 10 10 እያደረግን እንሰራለን ማለት ነው። Test አድርጊ። መጀመሪያ መወጠርሽን bandage ኡን check ታደርጊያለሽ። ትንሽ እጅሽን ሰፋ ታደርጊያለሽ። እዛው እንደወጠርሽ ወደ ኋላ ውሰጂው። ስትወስጂ የ shoulder ሽ stretch አላረግም።
አዎ
ቀስ ያልሽ ወደፊት አምጪው። በጣም መጨናነቅ አይጠበቅብሽም። እሺ፣ ዘና እንዲልልሽ ትንሽ ሰፋ ታደርጊያለሽ፣ ግን stretch መደረግ ስላለበት ታደርገሽ go እስኪ ወደ ኋላ stretch አድርጊ። በጣም መውሰድ አይጠበቅብሽም።
እሺ።
እዚህ ጋር ከደረሰ መመለስ ይችላል ማለት ነው። እስቲ 3 10 ስሪና እስቲ
10።
አራት፣ nice። እስቲ አምስት፣ አትጠፊ እጅሽ ቀስ ያልሽ መቸኮል አይጠበቅብሽም። Go ስድስት፣ አይሽ ለውጥሽን፣ ሰባት፣ ሶስት ይቀራል። ስምንት፣ two more፣ ዘጠኝ፣ አንድ፣ እስቲ 10፣ nice። እስቲ ምን feel አረግሽ?
ኦ፣ መጀመሪያ ላይ በጣም ከብዶኝ ነበረ።
ከበደሽ። ሁለተኛ ሶስተኛው እየለቀቀ።
እየለቀቀ እየለቀቀ።
ስለዚህ ከ workout በፊት dynamic stretching ግዴታ ያስፈልጋል ማለት ነው፣ ሰውነትሽን በደንብ እንትን ለማለት ነው። ከዛ balance ሽን ጠብቀሽ እስቲ እንደዛው እንዳለ ወደኋላ መውሰድ መመለስ። Nice። ሁለት፣ shoulder ሽ ጋር የሚሰሙ እንትኖች አሉ። ሶስት
ገና ሶስት ላይ ነኝ።
አራት፣ nice ጋር አምስት፣ bravo፣ ስድስት ጋ ሰባት፣ nice። ቀስ እያልሽ ስምንት፣ ዘጠኝ፣ እጅ ሳይታጠፍ አንድ ይቀረናል። 10። እንዴት ነው? እንደዚህ እያደረግን ሶስት ሶስት እንሰራለን። ብዙ አይነት dynamic stretching ኦች አሉ test ለማድረግ። ምንም ጊዜ workout ከመጀመራችሁ በፊት dynamic stretching ግዴታ ያስፈልጋል ማለት ነው። ምክንያቱም contract የነበረው muscle ኦችን ለቀቅ አድርጎ ሰውነት workout ለማድረግ እንዲመች ማለት ነው። ቅድም እንደነገርኳችሁ በ10 method ነው። አንደኛው measurement ነው የምናደርገው፣ አንደኛው cardio ነው፣ ሁለተኛው strength ነው የምናደርገው ማለት ነው። Strength ኣችሁን ዝም ብዬ simple በ deadlift፣ the main workout of strength ብለን አንደኛውን squat እና deadlift የምንለው workout ነው። Deadlift ለ lower back muscle ኣችን እንጠቀምበታለን። ሁለተኛው hamstring glutes የሚባሉ የእግር መቀመጫ እና የእግር የኋላ ጡንቻችንን ያሰራልናል። ግን ለ check up ያህል እናንተን test ለማድረግ ያህል በ deadlift ብንጀምረውና Olympic bar ነው፣ 20 ኪሎ ነው። በ20 ኪሎ ያላችሁን status እናየዋለን ማለት ነው። መጀመሪያ ከ workout ኡ በፊት ሁልጊዜም form ኣችሁ ላይ መጨነቅ አለብን ማለት ነው። Form ኡን የምንሰራው ስትሰሩት በደንብ ማየት አለባችሁ። ሁሌም መቀመጫችሁን ወደ ኋላ ከገፋችሁ በኋላ ይቺ circle ኧ የተሰራባት purpose ለዛ ነው ማለት ነው። ትይዙትና ቀና ትላላችሁ ማለት ነው። እንደዚህ ጎብጣችሁ መስራት that's wrong ነው። ደረታችሁን ቀና አድርጋችሁ ወደፊት ቀጥ እያደረጋችሁ መውረድ መነሳት ማለት ነው። አንዳችሁን ልጋብዛችሁ። መጀመሪያ ከ workout ኡ በፊት ሁልጊዜ focus ማድረግ ያለብሽ አንደኛ መስታወት የሚደረገው ራስሽን በደንብ እያየሽ እንድትሰሪ ነው። ስለዚህ መስታወቱ ፊት ለፊት ስትቆሚ ሁሌም በ shoulder ሽ ልክ እግርሽ መውረድሽን check ማድረግ አለብሽ። ስለዚህ ትንሽ እግርሽን ከፈት ታደርጊያለሽ። ከዛም በኋላ ሁሌም ምን ብዬሻለሁ? መቀመጫሽን ወደኋላ ገፋ አድርገሽ መውረድን እስቲ ትንሽ nice። እስቲ እዛው እንዳለ ያዝኝ ወረድ። ከዛ እግር በተረከዝ አይነሳም ማለት ነው።
እንደዚያ።
እግርሽን ተረከዝ ማንሳ ብለሽ እግርሽ ተረከዝሽ ከተነሳ የአንቺ flexibility ሽ low ነው ማለት ነው።
ስለዚህ
በዚሁ አጋጣሚ flexibility ሽንም አየዋለሁ ማለት ነው። እዚህ ጋር ነው የምትይዢው። ያኛውንም እዚህ ድረስ አምጪው።
ወይኔ እግዚአብሔር!
እስቲ ሞክሪ።
ኧረ እኔ
ብድግ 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 ብድግ።
በኢየሱስ።
ትችያለሽ። Bravo። እስቲ አንድ ውረጂ፣ ለውጥሽን ታያለሽ። ቀስ እያልሽ እሺ። መፍጠን አይጠበቅብሽም። ብድግ።
አላስቀምጠውማ።
አዎ፣ ሁለት። እዚህ ጋር ሲደርስ መመለስ ትችያለሽ። እሺ፣ nice። አትፍጠኝ፣ ቀስ። ሶስት፣ ስድስት ነው የምንሰራው። እስቲ ለሞከረ ሰባት። የሚገርም flex። ስምንት፣ እስቲ ስድስት፣ እስቲ አራት፣ እስቲ ሁለት፣ one more, done. Nice, perfect። ቁጭ አድርጊያት።
በኢየሱስ።
Nice.
ጉዳይ ነው።
እኔ እፈራለሁ።
መጀመሪያ ምን ብዬሻለሁ? ሁልጊዜም በ shoulder ሽ ልክ form ሽን create ካደረግሽ በኋላ ቁመትሽም ረዘም ስለሚል ትንሽ እግርሽን ከፈት ታደርጊያታለሽ።
ቀስ አይደለ? ልክ ነኝ።
ከዛ ልክ እንደሱ እንዳለ ሁሌም ከመቀመጫሽ ወደ ኋላ ገፋ ታደርጊና ቁጭ እንደማለት። ከዛ እስቲ ያዣት እቺ ነገር፣ Olympic bar ኧን ያዣት እስቲ። ቀና እንዳለ መስታወት እያየሽ እስቲ ይዣትና ብድግ። Nice፣ አሪፍ ነው። እዚህ አስነኪው ታፋሽ ላይ ቀስ ብለሽ መውረድ፣ ወንበር ላይ እንደምትቀመጪው። Nice። በደንብ ታች መውረድ አይጠበቅብሽም። እሺ፣ ትንሽ ብቻ ነው። ብድግ። አይዞን።
እደፋለሁ፣ አልችልም። ጭራሽ ነው የማልችልም።
እሺ፣ ምን feel አደረግሽ አንቺ ደግሞ?
በቃ ምንም መነሳት አልችልም።
ስለዚህ flexibility ሽ ትንሽ weak ነው። ስለዚህ flexibility ላይ በደንብ መስራት አለብን ማለት ነው። ሌላኛው ጂምናስቲክ የሆነ workout ልሰጣችሁ ነው። እዚህ ጋር ላምጣላችሁና ይሄኛው workout burpees ይባላል። እንደ gymnastic workout ነው የምንጠቀመው። ትተኛለሽ፣ ታነሺና jump አድርገሽ burpees jump down ትተኛለሽ፣ ውጪና jump ታደርጊያለሽ ማለት ነው። በዚህ workout system ላይ የምንጠቀማለን volume እና speed። Volume ማለት የሆነ ነገርን በፍጥነት፣ speed ኡ እንትና ጫና ነው። Volume ማለት ጫና means የሆነ ነገር በፍጥነት የማድረግ ነገር ጉዳይ ማለት፣ speed ደግሞ ያንቺን ፍጥነትሽን ይወስነዋል ማለት ነው። እስቲ ጂምናስቲክ እስቲ ተኙ። መጀመሪያ form ኡን ላሳያችሁ። ደረትሽ እዚህ mat ኡ ላይ ነው የሚሆነው። እጅሽን ወደፊት አይመጣም። ትክክልሽ። ተኝ ተኛሽ፣ እጅሽ ወደዚህ አይመጣም፣ wide አይሆንም። እሺ፣ wide ከሆነ ጫናው shoulder ሽ ላይ ይሆናል ማለት ነው። ስለዚህ እዚህ ጋር ነው። እግርሽን አጥፈሽ ነው የምታመጪው። ብድግ። እስቲ jump አድርጋችሁ መምጣት። እግርሽን ወደፊት ወደፊት። Nice, bravo። ወደ ላይ መዝለል በፍጥነት 10 መስራት። Go down go 10 መስራት። ሁለት፣ ፈጠን ወደ ላይ መዝለል አለብሽ። Go ሶስት፣ go go go። አልዘለልሽም አልዘለልሽም። ወደ ላይ ፈጠን 10 ቀድሞ መጨረስ። እስቲ go go ፈጠን ፈጠን ፈጠን። አልዘለልሽም። በስመ አብ፣ መዝለል መዝለል እንደዚህ አይደለም። ዘለል። Nice. Go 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 ገና ነው። እስቲ አምስት እንጨምራለን። Go go እሺ go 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 10 ሳትሰሪ go።
እኔ እኮ ድሮም ስፖርት አልወድም።
ምን feel አደረጋችሁ?
በጣም ነው የሚደክመው። መነሳት መቀመጥ ነው ያልቻልኩ። በጣም ይጠፋብኛል ሁላ። አልጠፋብሽም?
አዋ፣ ለማንኛውም እንዲሁም ቶሎ ቶሎ breathe ስታደርጊ cardiovascular system ሽም አብሮ ይሰራል ማለት ነው። የሆነ ነገርን ለምሳሌ workout ሰጥቼሽ workout ን የመቀበል ሁኔታሽ coordination ይባላል። Coordination አሁን አንቺ ይጠፋብኛል That's why coordination is weak ነው ማለት ነው።
ጠፋብኝ፣ አዎ።
እሱ ላይም አንድ fitness አካል
ጭንቅላታችን ነው አይሽ እንትን የሚለው የሚመረመረው። እንረፍ ቆይ።
ያው የመጀመሪያ ቀናችን እንደሆነ ታውቃለህ።
Test ነው እንጂ workout አይደለም። Test እያደረኳቸው ነው።
ስራው ደግሞ ምን ሊሆን እንደሚችል አስቢው።
እሺ፣ ቀጣይ air squat ነው የምናደርገው። Mobility air squat ማለት በ shoulder ሽ ልክ እግርሽን ከከፈትሽ በኋላ መቀመጥ መነሳት ነው። በዚህ balance system ሽን check እናደርጋለን በሰበቡ ማለት ነው። እስቲ መጀመሪያ እጅሽን ወደ ላይ ትዘረጊያለሽ። ከዛ ይሄን እጅሽን እንደዚህ ቀጥ አድርገሽ ሳታጥፊው፣ ከዛ ሁሌም ስትወርጂ ጉልበትሽ እንዴት ነው የሚሆነው? Outside፣ እግር ተረከዝ አይነሳም፣ ቀጥ እንዳለ ስትወርጂ ምን ይሆናል ማለት ነው? እጅሽ ይሄኛው ስትወርጂ ከጆሮሽ straight አይደል ያደረኩት፣ ስወርድ ወደ ኋላ ይመጣል ማለት ነው። እሺ፣ ready, 3, 2፣ ወደፊት ከመጣ mobility weak ነው ማለት ነው። Ready, 3, 2, 1, down። 10 ነው የምንሰራው። Slow.
የኔ መጥቷል።
Slow፣ ቀስ ያለ መውረድ። እስቲ ታች እዛው መያዝ፣ 2 ሰከንድ ያዝ፣ እዛው ያዝ፣ ያዝ፣ እስቲ ያዝ፣ ያዝ። አቤት፣ bravo, bravo, nice።
አሽ ከአንዳንዱ ይለያያል። አንዱ ላይ ተሳካለት፣ አንዱ ላይ ተሳካለት።
ያ ማለት ምንድን ነው? ለምሳሌ የሆነ ሻንጣ ቤት ይዛችሁ መውረድ መነሳት መቻል። ይሄ በዚህ መሀል ላይ እያንዳንዱ ligament joint ኦቻችሁ ይሰራል ወይስ አይሰራም፣ balance ኧ እንዴት ነው ነው በዚህ እያየናችሁ ነው ማለት ነው። እስቲ ለ test እንዴት feel አደረጋችሁ?
ከመጀመሪያ ጀምሮ የሰራናቸው እንቅስቃሴዎች እያንዳንዱ የሰውነታችን አካል ይሰራል አይሰራም የሚለውን ነገር test ማድረጊያ ነው።
Test እያደረግን ነው።
አዎ፣ እና ይሰራል ማለት መስራት እንዳለበት ጥቆማ እየሰጠን ነው።
አዎ። ስለዚህ አሁን አንድ ሰው train ሲያደርጋችሁ ወይም gym center ሲሄዱ በእናንተም channel TV ያችሁ channel ላይ የሚያይ ሰው በዚህ አጋጣሚ አንድ ሰው gym center ሲሄድ ዝም ብሎ workout አይሰጥም። Trainer ኦቹ የሚመለከቷችሁም ሰዎች fitness ማለት በጣም detail detail እውቀት የሚፈልግ ነገር፣ academically ም physically ም እውቀት የሚፈልግ ነገር ነው። ዝም ብሎ የሚሰጥ ሙያ እንዳልሆነ በዚሁ አጋጣሚ እንዲያውቁት ይገባል። ሁለተኛ ደግሞ አንድ ሰው like የእሷን posture አይተሸዋል። በጣም የሚያምር posture ነው። By nature የተሰጣት በጣም የሚያምር ነው። She says ግን like workout አድርጌ አላቅም አለች። ግን አሁን ሰው ሀያት በጣም የሚያምር ቁመና ምናምን አላውቅም። ወደ gym center ስትመጣና test ስትደረግ ግን
ዜሮ።
ማሟላት የሚገባሽ ነገሮች አይተሻል ማለት። ስለዚህ አንድ ሰው እንደዚህ ሰውነቱ ስላማረ fit ነው አይባልም። አንድ የመጨረሻ test ላድርጋችሁና በተለምዶ plank የሚባል workout አለ። እስቲ አንድ ጥያቄ ልጠይቃችሁ። ከ24 ሰዓት አንድ ደቂቃ እንዴት ነው? ከ24 ሰዓት አንድ ደቂቃ እንዴት ነው? ትንሽ ነው አይደል? ከ24 ሰዓት አንድ ደቂቃ ትንሽ ነው አይደል? ከአንድ ደቂቃ 20 ሰከንድ ደግሞ በጣም ትንሽ ነው። ስለዚህ ይሄን ለ mentality ያችሁ ትወስዱትና የነገርኳችሁን plank የሚባል workout ሰጣችኋለሁ። Plank ሁለት benefit አለው። አንደኛው body balance ኣችሁን ይሰራላችኋል። ሁለተኛው core ሆዳችን ላይ workout ኡን test ያደርገናል ማለት ነው። Plank workout ስትሰሩት አንዴ ለማሳየት ያህል ስትሰሩ ወገብ ዝቅ አይልም፣ like back pain ያመጣል። በጣምም over ካረጋችሁ workout ኡ meaningless ይሆናል ማለት ነው። ስትሰሩ ትንሽ እንደዚህም አይሆንም፣ up ም አይሆንም። ከ middle ትንሽ ከፍ አድርገን ወገባችንን እንሰራለን። በዚህ እስቲ test፣ በጣም easy workout ነው። ቀደም እንደሰጠኋችሁ የተማመንበት አለ። ከ24 ሰዓት አንድ ደቂቃ፣ ከአንድ ደቂቃ 20 ሰከንድ። ስለዚህ አንድ ደቂቃ ትሰሩታላችሁ ማለት ነው። እንደዚህ መያዝ ብቻ።
እግርሽን ትገጥሚና ወገብሽን ምን ብዬሻለሁ? ይሄ በጣም wide ከሆነ shoulder ሽን ያምሻል።
እሺ።
ስለዚህ እጅሽን ታጠቢያለሽ።
እንደዚህ።
ከዛ ወገብሽን ከፍ ወደ ላይ ትንሽ ከፍ፣ በቅ ትንሿንም ከፍ፣ ትንሽ አንቺም ከፍ ከፍ፣ እቺን ከፍ። አሁን እስቲ እንጀምራለን። ራሳችሁ እያያችሁት 1 ደቂቃ ከ24 ሰዓት 1 ደቂቃ ትንሽ ነው። ከ1 ደቂቃ 20 ሰከንድ ትንሽ ነው። ትንሽ ከፍ፣ እቺንም ትንሽ ከፍ። አይዞን።
ጌታዬ፣ 25።
ከ24 ሰዓት 1 ደቂቃ ትንሽ ነው። ብድግ።
ምን ነው?
ብድግ ብድግ። ግቢ ግቢ ግቢ። ኧረ ራስሽ ግቢ ግቢ። Nice። 20 ሰከንድ ነው፣ 15 ሰከንድ ነው የቀረሽ። Great። 10 ሰከንድ። አይዞን። 5 ሰከንድ። Nice, nice። ምን feel አደረግሽ?
Wow፣ እውነት እንትን ነው፣ ህመም ነው feel ማድረግ እውነት ለመናገር።
አይ by the way በዚህ አጋጣሚ appreciate አደርግሻለሁ። መጀመሪያ that's the body's engine ሽ ነው። ይሄ ማሳመን ከቻልሽ workout ኡ meaningless ይሆናል ማለት ነው። ወድቆ መቅረት ስንፍና ነው። ወድቆ መነሳት ነው ጀግንነት።
አልቻልኩም።
ምን feel አደረጋችሁ?
እንዳልኩ እየተሰማኝ ያለው ራሱ ሰውነቴ የሆነ አዲስ አይነት ስሜት እየተሰማኝ ነው ያለው። እዚህ ጋር ይሄ part ሙሉ ሰውነቴ እዚህ የሰራናቸው exercise ኦች በጣም መልእክት አላቸው። በተደጋጋሚ exercise መስራት እንዳለብን፣ flexible መሆን እንዳለበት ሰውነታችን፣ እሱን ጥቆማ ሰጥተውናል ብዬ አስባለሁ። አይደል ሳምሬ?
ስለ fitness ድሮ የነበራችሁ status እና ወይም የነበራችሁ mentality እና እኔ ካስረዳኋችሁ በኋላ ወይም በምን method ድሮ የነበራችሁ mentality ምንድን ነበር? ጂም ቤት ሲገብቶ ያለው ምናምን እና ኤግል የሰጣችሁ ኤግል ጂም።
እውነት ለመናገር exercise በጣም ወሳኝ ነገር እንደሆነ አምናለሁ። እኔ በግሌ ሰዎች መስራት አለባቸው በሚችሉት አጋጣሚ በቤታቸውም ሆነ እንደዚህ ጂም ላይ መጥተው መስራት እንዳለባቸው አስባለሁ። ግን መስራት አሁን እኔ የምረዳው የነበረው በቃ ሰው ሂዶ የፈለገውን ነገር መስራት እንደሚችል ነው የማስበው እንጂ ይሄን ያክል ሰውነታችን ለምዶ ሂደት ኑሮት process ኑሮት እንደሚሰራ መረዳቱ አልነበረኝም። አሁን አንተ ጋር ቆይታ ካደረግን በኋላ ነው በዚህ ሂደት ማለፍ እንዳለብን፣ ሰውነታችን ቀስ በቀስ ነው አንድ ነገር መስጠት ያለብን። አዲስ ነገር ነው ለሰውነት። አሁን እስካሁን የሰራኋቸው ነገሮች አዲስ ነገር ናቸው እና ሰውነት ደግሞ የሰጠኸውን ዝም ብሎ አይቀበልም፣ react ያደርግ የለ እያለማመድክ መሄድ እንዳለብህ ነው መረዳት የኖረኝ ማለት ነው።
እኔ መጀመሪያ ጂም የሚመስለኝ ዝም ብሎ ሄዶ ሁሉንም ማሽን እያነሱ መስራት፣ ከዛ በኋላ መሮጡንም ሁሉንም ነገር እንደዛ ነበር የሚመስለኝ። ይሄ ሁላ ቅደም ተከተል እንዳለው አላውቅም ነበረ። ከዛ በኋላ ደግሞ ጂም መስራት ስለ ሰውነታችን አቋም ብቻ ሳይሆን mentally ራሱ ምን ያህል ብቁ እንደሆነ፣ ምን ማድረግ እንደምንችል፣ ስለ ማንነቴም ይነግረኛል ብዬ አሰብኩኛል። ዛሬ ራሴ እንዲህ ነኝ እንዴ የሚለውን እያየሁበት ነበረ እና ብዙ ነገር ስለ ራሳችን፣ especially ስለ ራሳችን ከጤናችን አኳያ፣ ከማንነታችን አኳያ፣ ከአስተሳሰባችን አኳያ ያለንንም ነገር ማወቅ እንችላለን። ቀላል ቦታ አይደለም የሚለውን ተገንዝበን እና ይሄ ሁላ ጥናቶች እንደሚደረግም ጭራሽ አላውቅም ነበር።
Thank you።
እውነት ለመናገር ስለ ስፖርት ወይም ስለ ጂም ቤት ያለኝ actually ለመጀመሪያ ጊዜ ነው የገባሁት። ጂም ቤት ውስጥ ገብቼ አላውቅም። ግን ስገባ ራሱ ያገኘሁት እውቀት በጣም ደስ የሚል አሪፍ ነገር፣ ሰዎች በእውቀትና በመረዳት ከጤናቸው ጋር፣ ከአቋማቸው ጋር፣ ከሰውነታቸው ክብደት ጋር ተመጣጥኖ የሚሰጥ ስፖርት እንዳለ ነው የተረዳሁትና በጣም ደስ ይላል። እርግጠኛ ነኝ ሰዎች እዚህ መጥተው ያተርፋሉ እንጂ እንደማያጎሉ ነው የተረዳሁትና በጣም ደስ ይላል። በእውቀት ነው የሚሰራው። እያንዳንዱን ነገር የምታብራራበት መንገድ እንግዲህ አልሰራንም ብለናል ከመጀመሪያም ጀምሮ experience ኡ አልነበረንም ጂም ገብቶ የመስራት። ሰው እሱን understand አድርገ ለእነዚህ ሰዎች ለሰውነታቸው ምን አይነት ነገር መስራት አለባቸው የሚለውን ነገር በማብራራት በማስረዳት አልፎም Experience እንድናደርገው እድል በመስጠት ደስ የሚል እውቀት ነው የሰጠንና በጣም ነው የምናመሰግነው።
በጣም ነው አክብራችሁን መርጣችሁ ስለመጣችሁ እጅግ በጣም አድርገን እናመሰግናለን።